الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، والسلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله باب المساجد የሚል ስድስተኛ ንዑስ ርዕስ ላይ ነው። من كتاب الصلاة في هذا الكتاب ሁለተኛው ቤት ርዕስ ላይ በውስጡ ከተካተቱት ንዑስ ርዕሶች ስድስተኛው ርዕስ ላይ ነው ያለ ነው። እንግዲህ باب المساجد ያለው جمع مسجد مساجد፣ በመስጂዶች ዙሪያ ያለን የሚያብራራ ወይም በመስጂዶች ዙሪያ ያለ በዛ ዙሪያ የተቀመጡትን አሐዲሶች የሚመለከት ባብና ርዕስ ነው ይላሉ። እንግዲህ እያሉ እያሉ ኪታቡ ሶላ ካሉ በኋላ ስድስተኛ ንዑስ ርዕስ ላይ ነው አሁን ያለ ነው። እንዲሁ እያለ باب صفة الصلاة ሰባተኛውና ዋናው ይሄ ሁሉ ቅድመ ሁኔታ የሆነለት የሶላት ከይፍያ አሰጋገድ ሁኔታ ያው እየቀረብን ነው። ለዛ ሶላት እንግዲህ መሳጅዶች ያስፈልጋሉ። በአብዛኛው በእምነት ተቋማችን በመስጂዳችን ስለሆነ ወይም መስጂድ ያለው ለመሐለ ሱጁድም ስለሚወሰድ መሐለ ሱጁድ ሱጁድ የምናደርግበት ስፍራ ስለ መስገጃው ስፍራ አሁን እንግዲህ በብዙ ነገሮች አንጸውናል። በመዋቂቱም፣ አዛኑም፣ ሽሩጡ ሶላቱም፣ ሱትራውም፣ ሐታ እንትን باب الحث على الخشوع في الصلاة እንዲሁ እያለ መሳጅድ ላይ ደርሰዋልና በመስጂዶች ዙሪያ ያለን የሚናገር ነው አሉ። في فضائل المساجد أحاديث واسعة፣ በጣም ሰፊና በርካታ የሆኑ በመስጂዶች ዙሪያ በርካታ አሐዲሶች አሉ። وأنها أحب البقاع إلى الله وأن من بنى لله مسجدا من مال حلال بنى الله له بيتا في الجنة እንደሆነ በርካታ አሐዲሶች አሉ። በዚች ምድር ላይ ካሉ ስፍራዎች ሁሉ አላህ ዘንድ ተወዳጅ የሆኑ ስፍራዎች መስጂዶች እንደሆኑ፣ ለአላህ ብሎ ከሐላል ገንዘቡ ጥሩ ከሆነ በደህና ተሶሩፍ በማድረግ በመሸጥም ሆነ በመግዛት፣ ካፈራው በማረስም በተለያየ ነገር ከሐላል ገንዘቡ ለአላህ ብሎ አንድ መስጂድ የገነባ ሰው ሐታ በሌላ ሐዲሳቸው ሐታ ከመፍሐሲ ቀጣ የድርጭት ወይም የድንብጭ ምድብና የእሷን ቀድር እንኳን አስተዋጽኦ ያደረገ አንድ መስጂድ ላይ የዛን ቀድር የዛችን ምድብ ቀድር የሚሆን ትንሽ ሳንቲም እንኳን ቢሆን አስተዋጽኦ ያደረገ ሰው፣ ያው በዛ ዙሪያ በጣም ሰፊ ተፍሲር አለው፣ አንገባበትምና በጀነት ለእርሱም እንደዚሁ በምድር ላይ የተከበረ ስፍራ መስጂድ ነውና በመስጂድ ላይ በጀነት የተከበረ ስፍራ አላህ የተከበረ ቤት ይገነባለታል ነው ያሉት። እንግዲህ በዚህ ዙሪያ ያለን የሚናገር ባብ ነው የሚሉን። የዚህ ባብ የመጀመሪያ ሐዲስ የእናታችን አይሻ ረዲየላሁ ዐንሃ ሐዲስ ነውና ምን ይላሉ? أمر رسول الله صلى الله عليه وسلم ببناء المساجد في الدور وأن تنظف وتطيب، رواه أحمد وأبو داود والترمذي وصحح إرساله። ምንድን ነው እንግዲህ እናታችን የሚሉት ረዲየላሁ ዐንሃ የአላህ መልእክተኛ አዘዋል ይላሉ። ምንድን ነው ትእዛዛቸው? ببناء المساجد في الدور፣ الدور جمع دار። እንግዲህ ይሄ ለፍዝ ወይም ይሄ ቃል ሁለት ትርጉም አለው። የዳር ጀምዕ ነው ዱር ያለው፣ ሙራዱ في الأبنية በየሰፈሩ መስጂዶች የሙስሊሞች መሰባሰቢያ ሶላታቸውን፣ ኢዕቲካፋቸውን፣ ሌሎችንም አዝካሮች ቲላዋ የሚያደርጉበት መስጂዶች እንዲገነቡ አዘዋል። في الدور ማለት የዳር የዳር ጀምዕ ነውና በየሰፈሩ በየተወሰነ ርቀት ላይ መስጂዶች እንዲገነቡና وأن تنظف وتطيب መስጂዶች መገንባታቸውን ብቻም አይደለም ያዘዙት፣ በጣም ንጽህናቸው እንዲጠበቅና እንደዚሁ ደግሞ በጥሩ ሽታ እንዲታወዱ፣ በበኹር ሊሆን ይችላል፣ በማጨስ ጥሩ ሽታዎችን ጥሩ ጠረን ያላቸውን ጭሶች በማጨስ፣ ሽቶዎች፣ ሌሎች ነገሮችንም በመርጨትና እሳቸው ላይ በማድረግም ሊሆን ይችላል። ይህ እንዲደረግ አዘዋል ነው የሚሉት። እንግዲህ ባቡል መሳጅድ በመስጂድና በመስጂድ ዙሪያ ያለን በመስጂድ ውስጥ ልናከናውናቸው የምንችላቸውም ነገሮች ሳይቀሩ ወደፊት ይመጣሉ በሰፊው። በመስጂድ ውስጥ የማይከናወኑና ሀታ ካጋጠመን እንኳ ምን ማድረግ እንዳለብን ሳይቀርም አለና አሁን ይሄ መጀመሪያ ላይ አመረ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢቢናኢል መሳጅዲ ወአን ቱነዘፍ ፊ ዱሪ ወአን ቱነዘፍ ወቱጠየብ። ሶስት ነገር ነው ከዚህ ሐዲስ የምንረዳው። አንድ፣ በየሰፈሩ በየአካባቢው በተወሰነ ርቀት ላይ መስጂዶች እንዲገነቡ አዘዋል ነው አንደኛውና ትክክለኛው የብዙዎቹ ዑለማዎችም ተፍሲር ይኸው ነው። ሌላ في الدور ማለት፣ ዱር ማለት ልክ እንደ class ስም በየ class ኦቹ ውስጥ አንድ ሰው አራት class ቤት የሰራ እንደሆነ አንዱን class መስገጃ ቦታ እንዲያደርግ ወይም ሁሉም በየቤቱ የመስገጃ ስፍራ እንዲያደርግ አዘዋል ነው። ይሄ ትንሽ ምናልባት ሁሉም ላይ ይሳካለት አንድ class ብቻም የመስራት አቅም ሊኖረው ይችላል። ያችኑ መስገጃ ያድርጋት እንደ ማለትም ብቻ ሐረጅ ሊኖረው ስለሚችል ትርጉሙ ያስይዝ ነበር። ግን የመጀመሪያው መስጂዶች መገንባትም ያለባቸው ያለውን የአካባቢውን ማህበረሰብ መሰብሰቢያና ለዛ መገልገያ ስለሆነ በየሰፈሩና በተለያየ ርቀት ላይ መስጂዶች እንዲገነቡ አዘዋል የሚለው ይሄ የመጀመሪያው የጅምሁሮቻችን እንትን ነው። በእሱ እንወስደዋለን። ይህም ብቻ አይደለም፣ ተንዚፍም እንደሚገባ። አሁን እኛ በአብዛኛው መስጂዶችን ተንዚፍ ሳይሆን የምናደርገው አንዳንድ ሰራተኞች ምናልባት ግዴታ ሆኖባቸው ለደመወዛቸውም ሲሉ ሊሆን ይችላል እንጂ ሌሎቻችን መስጂድን ተንዚፍ የምናደርግ ሳይሆን የምናቆሽሽ ሰዎች ነን። ሲዋካችንን ጥለን ነው የምንገባው፣ እዛው የምንወጣው፣ በልብሳችን፣ በጫማ፣ በእግራችን ላይ ብዙ ነገሮችን ሳሩ ምኑም የተለያዩ ነገሮችን እንትን ብለን እንጂ የምንወጣው የተለያዩ ቆሻሻዎችና የምናያቸው ነገሮች አንስተን አይደለም። ይሄ መሆን የለበትም። መስጂዶች ንጽህናቸው እንዲጠበቅ አዘዋል ነው እያሉን ያሉት እናታችን አይሻ ረዲየላሁ ዐንሃ። ያም ብቻ አይደለም፣ ንጽህናቸው መጠበቁን ብቻ አይበቃም። ወአንቱ ጦየብ፣ ይህም ራሱ ተጨማሪ ሶስት ነገሮችን መስጂዶች እንድንገነባ ታዘናል። ተንዚፋቸው ንጽህናቸው እንዲጠበቅ፣ ንጽህናቸው መጠበቁ ብቻ ሳይሆን ጥሩ ነገር እንዲያውዱ፣ ጥሩ ሽታ እንዲኖራቸው፣ ማለት ወደ መስጂድ ሂዶ ማንም ሰው ከፍቶት በሽታም ሆነ በእይታም ቢሆን እንዳይመለስ ነው። በቃ እንዲስቡ መሳጅዶች ምእመናኖቹንና አማኞቹን በመስጂድ የሚገለገሉትን ሰዎች ጃሊብና የሚስብ መሆን አለበት ለማለት ነው። ይሄ ሁሉ ጥረት ማለት ነውና እና በዚህ አይነት መልኩ ነው ያስተላለፉት። ሐዲሱን አሕመድ፣ አቡ ዳውድና እንደዚሁ ትርሚዚ ዘግበውታል። ወሰሐሐ ኢርሳለ ኢማሙ ትርሚዚ እዚህ ላይ እንቅጧዕ፣ ኢርሳል ማለት እንቅጧዕ ነው እዚህ ቦታ ላይ እንጂ ሶሐብዩማ እዚህ ላይ ተወስተዋል። ኢርሳል ዐንደ ልኢጥላቅ ሙርሰል ሶሐብይ ያልተጠቀሰበት ነበር እና ያ ማለት አይደለም እንቅጧዕ መስመሩ የተቋረጠ ነው የሚለውን እንትን ብለዋል ነው የሚሉት። ዞሮ ዞሮ በብዙ ጥሩቆች በዚህ አይነት መልኩ በዚህ ለፍዝ ባይሆንም እንኳ የተለያዩ እንትኖች አሁን ወደፊትም የምናያቸው አንዳንድ መስጂድ ላይ አንዲት ጉዲፍ ማውጣት እንኳ ሳይቀር የሙእሚኖች እንትን የኡመቶችን ስራ መልካም ስራቸውን መጥፎ ስራቸውንም አሳይቶኛል ሲሉ ከመስጂድ የሚያወጣትን እንኳ ጉዲፍ የዛን እንኳ አጅር ሳይቀር የሚከፈላቸውን ነገር ሳይቀር አሳይቶኛል ያሉት አለ። ከዚያም አንጻር ሲታይ ይሄ በጣም ተፈላጊና እንትን የሆነ ነው። ግን አምሩ አሁንም ጅምሁሮቻችን ሊነድብ ነው ነው ያሉት። እኛ መስጂድ ሰዎች ሙስሊሞች ሳይገነቡም ተሰባስበው ግን መስገድ እንግዲህ ፈርዶል ኪፋያ ነው፣ ሱነተል ዐይን ነው። ሱነተል ኪፋያ ዑለማዎቻችን በጣም እንትን ብለውበታል። ጀምዓ ማቋቋም ሙስሊሞች ያው ግዴታቸው ነው። የተወሰኑት የሚጠቀሙት የሚፈጽሙት ሰው ቢጠቀሙበትም ከሌላው ላይ ወንጀል ይቀርለታል ነው ያሉት። ከሌላም ከተግባራቸውም የምንረዳው እንደዚያ ነው። ረሱላችን ዓለይሂ ሰላቱ ወሰላም የመጀመሪያ መዲና አገር ላይ እግራቸው በረገጠችበት ሰዓት ለሳቸውም ለቤተሰቦችም መጠለያ ሳይሆን ያሉት የመጀመሪያ ያሰሩት ለሙስሊሞች መገልገያ የሚሆን መስጅድ ነው። ይሄ ትልቅ ደሊላችን ነው።
የሚሉትና መስጂድ እንዲገነባ አዝዘዋል ብቻ ሳይሆን በተግባራቸው የሚያሳዩት ይህኑ ነውና ከዚህ አንጻር ማየት አለብን ነው። እነዚህን ሶስት ነገሮች መጠቀም መቻል አለብን። ከዚህ ሐዲስ አሁንም ሌላ የምንረዳው ነገር አለ። ምናልባት አንዳንድ ጥያቄዎች ስለሚነሱ ለመስጂድ አንድም ቦታ መስጂድ ለመሆኑ ምንድን ሸርጥ አለው የሚለውን ከዚህ ሐዲስ እንረዳለን። ሙጀረዱ ተስቢል ለመስጂድ ማዘጋጀቱ ብቻውን በቂ ነው። ቅጥር ግቢ እንለዋለን እንጂ ቤት እንኳን እንትን ባይልበት መከለሉ ተስቢሉ አስፈላጊ እንደሆነ ነው። እንዲያው ሶላት ብቻ ተሰገርንበት መስጂድ ሊሆን አይችልም። ተስቢል ሸርጥ እንደሆነ ለዚህ ማዘጋጀቱ ለምን ببناء المساجد في الدور ነውና ያሉት። ምናልባት እዛ ቤቲቱ ያረፈችበት ብቻ መስጂድ ላንለው እንችላለንና እንደሳቸው መስጂድ ቅጥር ግቢ ውስጥ ብዙ ነገር በመስጂድ ስም ስለምን ወደፊት የምናገኛቸው ሐዲሶች አሉና ከዚህ አንጻር መታየት አለበት ነው። ሌላው ሁለተኛው ሐዲሳችን عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم قاتل الله اليهود اتخذوا قبور أنبيائهم مساجد متفق عليه وزاد مسلم والنصارى። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምንድን ነው የሚሉት? የአላህ መልእክተኛ ብለዋል ይላሉ ዓለይሂ ሰላቱ ወሰላም። ቃተለ ላሁ ልየሁድ አሉ። እንግዲህ ፊ መረዲ መውቲህ ነው ዓለይሂ ሰላቱ ወሰላም። በዛ በሞቱበት ህመማቸው ላይ በሽታቸው ላይ እያሉ ነው እንደተኙ። እንዲያውም ወዲያውኑ የተወሰነ ሰዓትና ጊዜ ነው የቆዩት እንጂ መጨረሻ አካባቢ ላይ ነው ይህን የተናገሩት። አይሁዳዎችን አላህ ከረህመቱ አላህ ያባራቸው፣ ቃተለ ለዓነ ላሁ ልየሁደ ወይም አላህ ለዓናውን እርግማኑን ያውርድባቸው አሉ አይሁዳዎችን። ለምን የተባለ እንዲሁ اتخذوا لأنهم اتخذوا قبور أنبيائهم مساجد አሉ። የነቢያቶቻቸውን መካነ መቃብር መስገጃ ስፍራ አድርገው ይዘዋልና በዚህ ምክንያት አላህ ላዕናውን እርግማኑን ያውርድባቸው ነው እያሉ ያሉት። አልፈዋል። በሰዓቱም ያሉት አሉ፣ እየጨመሩላቸው ነው። ተረግመዋል። እንግዲህ በብዙ ቦታ እዚህም ላይ በዚህ ምክንያት እዚህ ሰዓት ላይ ያስታወሱበትን ምክንያት እናየዋለን እንጂ በዚህም ሰዓት ይህንኑ መልእክት አስተላልፈዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄ እንዳለ ቡኻሪ ሙስሊም የዘገቡት ነው፣ ሙተፈቅ ዐለይህ ነው። ሙስሊም ወነሷራ የሚል ቃተለ ላሁ ልየሁደ ወነሷራ የሚል ተጨማሪ አለ በሙስሊም ዘገባ እና ነሷራዎችንም ረግመዋቸዋል። ሁለቱም መካነ መቃብራቸውን የነቢያቶችንም ሆነ የሷሊሆቻቸውን እንደዚህ መስገጃ ስፍራ የነቢያቶቻቸውንና የሷሊሆቻቸውን ስፍራ መካነ መቃብር ዶሪ ሰርተውበታል ማለት አይደለም። اتخذوا قبور أنبيائهم مساجد ነው ያሉት። جمع مسجد مساجد መስገጃ ቦታ። እንዲያውም ولهما ነው የሚሉት። አሁንም ለቡኻሪና ለሙስሊም ሰብቷል፣ ተረጋግጧል። من حديث عائشة رضي الله عنها ይሄኛው የአቡ ሁረይራ ነበርና كانوا ይላል አይሁዳና ነሷራዎች ነበሩ። إذا مات فيهم الرجل الصالح ከውስጣቸው አይደለም ነቢይ አንድ ጥሩ ሰው ከሞተ بنوا على قبره مسجدا وصوروا تلك التصاوير። ይሄ ዚያዳ የለም وفيه ነው የሚለው። ሐዲሱን አጠር ስላደረጉት ሐፊዝ ብኑ ሐጀር ለማሟላት እንትን እያልኩት ነው። بنوا على قبره مسجدا እዛ ጥሩ ሰው ቀብር ላይ መስጂድ መስገጃ ቦታ ማለት ነው። መስገጃ ማምለኪያ ለአላህ ብለው የሚሰግዱበት ማለት ነው። የሚሰግዱትም ለዛ ለሰውዬ አልነበረም ሲጀምሩት። የዛን ሰውዬ ጥንካሬ አይተው ጥሩ ሰውነት አይተው እንደሱ ለመሆን ለመበረታታት የእሱን እዛ መካነ መቃብርና ምስሉንም ፎቶውንም እዛ ስለሚያደርጉት እንደዛ አድርገው እንትን ለማለት ይህንን በማድረጋቸው ነው እየረገሟቸው ያሉት። እዛው እርግማናቸው ላይ አላህ እርግማን እንዲጨምራቸው እያደረጉ ያሉት ረሱላችን ዓለይሂ ሰላቱ ወሰላም። ወሰወሩ ትልከ ተሷዊር አሉ። የነዛን የሷሊሆቻቸው የሚሏቸውን ምስል ስለው እዛ የሚያደርጉ ነበር አሉና ወፊሂ ይሄ ሐዲስ አሁንም አለው ተጨማሪ ነበር። እዛው ተጨማሪው ውስጥ ምን የሚላለው ኡላኢከ ሽራሩል ኸልቂ ዒንደ ላህ የውመል ቂያማ የሚላል። አሁንም ተጨማሪ እዚህ ላይ እዚህ ያመጡት ኡላኢከ ሽራሩል ኸልቅ እስከሚለው ነው ሐፊዛችን እዚህ ያመጡት። ሐዲሱ ግን እዚሁ ቡኻሪ ሙስሊም ላይ ያለ ቆረጥ ስላደረጉት እንጂ ወፊህ ነው እኮ ያሉት፣ ሌላም የቀረ ስላለ ነው።
እዛው ቀረውና እዚህ ሐዲስ ውስጥ ምን የሚላለ ነው የሚሉት? ኡላኢከ ሽራሩል ኸልቅ፣ እነዚህ አላህ ከፈጠረው ፍጡር ሁሉ መጥፎና ተንኮለኛዎች ናቸው አላህ ዘንድ ነገ የቂያም ቀን እንደዛ ሆኖ ነው የሚነሱት። መጥፎ የአላህ ከፈጠረው ፍጡር ሁሉ፣ አላህ ከፈጠረው ፍጡር ሁሉ መጥፎ ሆነው ይነሳሉ ነው የሚሉት። እንግዲህ ያው የሰማችሁት ነው እንዳለ ቃል በቃል ነው የተረጎምኩት። ይሄ ማለት ቅድም እንዳልኳችሁ ምናልባት ቦታ አለን ኪታቡል እንትን ባቡል ጀናኢዝ የሚል እዛ ወደፊት በአስክሬኖቻችን ዙሪያ ያለ የምናየዋቸው በርካታ የሆኑ ነጥቦች አሉ። በዚህ ኪታብ ላይ የሌለ የለም ማለት ይቻላል። ከኩቱቡ ሲታም ውጭ ያሉትን ዋና ዋና ነገሮች ሰብስበውልናል እዚህ እጥር ምጥን ባለ ኪታብና የምናየው ይሆናል። አሁን እዛ ቦታ ላይ እዛ ያ ሷሊህ ሲሞት ቀብሩን ይቀበራል አይቀርም። ከተቀበረ ቦታ በኋላ ልክ እንደ ዶሬ አድርገው ሰርተው እዛ ዶሬ ውስጥ እየተሰባሰቡ የሚሰግዱበት ማለት ነው። በሀገራችን ውስጥ ምናልባት አንዳንድ ቦታዎች እንደዚህ አይነት ነገር ካሉ በጣም ይሄ አይሁዳና ነሷራዎች ናቸውና የተረገሙት ይሄኛው እንደፈለገ ነው ለማለት ሳይሆን በዚህ ሰዓት ላይ ያስተላለፉትም እሳቸውም ፊ መረዲ መውቲህ እንዳልኳችሁ በሞቱበት ህመማቸው ላይ እያሉ ስለሆነ ከዚችም ኡማ እንደዚህ አይነት ድርጊት እንዳይደረግ ፈርተውም ነው እንድንርቀውም ነው ስለሆነ በእሳቸውም ሆነ በሌሎች ሷሊሕ በምንላቸው ጥሩ ሰዎች መካነ መቃብር ላይ እንዲህ ያለ ግንባታ አድርገን መስገጃ እንዲያናደርግ እንድንርቀው ነው፣ ይቺ ኡማ እንድትርቀው ነው። ይህም ተሳክቶላቸዋል። የእሳቸውም ቢሆን እንደዚህ ሀታ በጣም አስቸጋሪ ቦታ ላይ ነበር ያለው የእሳቸው እንትን ግን ማንም በሱ ውስጥ ገብቶ አይደለም በዛም አቅጣጫም እንትን አይልም እንዲወጣ ተደርጎ ወደዛ እንትን እንዳይባል ተደርጎ ነው ይሄ ተሳክቷልና አላማቸው ሆኖላቸዋል። መጨረሻ ላይ ያስተላለፉት መልእክት በሚገባ ግቡን መጥቷል ለማለት ይቻላል። ከዚያ ውጭ ግን ይሄ ዶራኢሖችንም እዚህ ውስጥ እያስገቡ ይሄ በቅጡ ሐዲሱን አለመረዳት ነው። ሐቂቃ ያሳፍራል። ጀህላችንም እንትን እንዲያን እኔ ያንን እየደገፍኩና ወይም በዛ ዙሪያ እየተናገርኩ አይደለም። ያ በቦታው የምንለው ዑለማዎቻችን ያስቀመጡትን የምንናገረው ሊኖረን ይችላል። ግን በዛ አይነት መልኩ መረዳት ነው። ምናልባት ወደ ኋላ እንትን ካል ቃተለ ላሁ ልየሁደ ወነሷራ ሲሉ ኢተኸዙ ቁቡረ አንቢያኢህም መሳጅድ የሚለው ላይ እሽካል እስተሽከለ ዑለማ ከፊል ዑለማዎች ወነሷራ ሲባል ኢተኸዙ ቁቡረ አንቢያኢህም ሲባል ለነሷራዎች ብዙ ነቢያቶች ሳይሆኑ አንድ ነብይ ብቻ ነው ያላቸው፣ ነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ናቸውና ምን ማለት ነው ቢባል አይ ቁቡረ አንቢያኢህም ወሱለሓኢህም የሚል አለ እዛው ለተጨማሪ ነብይ አንድ ቢሆንም እንኳ ሱለሓዎች ግን ጥሩ ሰዎች አሏቸው ነበርና ከዚህ አንጻር ነው እንጂ ምንም እንክን የለበትም የእሳቸው ንግግር ነው። ዞሮ ዞሮ መልእክቱን በቅጡ መረዳት መቻል አለብን። መስገጃ ቦታ አድርጎ መያዝ የትም ቢሆን ሁላችንም ልንዋጋው ይገባል። ይህን ነገር ከዚች ኡማ አይደለም አይሁዳ ነሷራዎችንም የተራገሙበት በእርግማን ላይ እርግማን የጨመሩባቸው ጉዳይ ስለሆነ በዚህ ብንረዳው ለማለት ነው። ሌላው وعن أبي هريرة رضي الله تعالى عنه قال بعث النبي صلى الله عليه وسلم خيلا فجاءت برجل فربطوه بسارية من سواري المسجد الحديث متفق عليه. አቡ ሁረይራ رضي الله عنه وأرضاه ምንድን ነው የሚሉት? بعث النبي صلى الله عليه وسلم خيلا እዚህ ላይ ረሱሉ عليه الصلاة والسلام خيلا أي أصحاب خيل ወይም ፉርሳኖችን ፈረሰኞችን ላኩ። ለጸጥታ ጉዳይ ነው። የሆነ ችግር ነበረና በኑ ሐኒፋ ወደሚባሉት ጎሳዎች ወደ እነሱ ላኩ። የጸጥታ አካል በፈረስ ነው ያሉት። በጣም መጋለብ ይችላሉ። ብዙ የእንትን ብቃት አላቸው እና ለማረጋጋት ወደዛ እንዲሄዱ ፈጃአት ቢረጁሊን የሚገርመው ቢረጁሊን ተብሎ መገለጹ ነው የሚገርመው። እዚህ ቦታ ላይ ዋናው የቀቢላውን የዛን አካባቢ መሪ ነው ማርከው ይዘው የመጡት። ተሳክቶላቸው በዲል ነው የመጡትና አመጡት። ፈረበጡሁ ቢሳሪየቲ ሚን ሰዋሪል መስጂድ እና አምጥተው የት ነው ሳይጠይቁ ማለት ነው ረሱላችን ዓለይሂ ሰላቱ ወሰላም ፈረበጡሁ ቢሳሪየቲ ሚን ሰዋሪል መስጂድ አልመስጂድ ማለት እዛ بسوار المسجد النبوي الشريف على صاحبه أفضل الصلاة والتسليم አምጥተው እንዳለ እዛ መስጂድ እንትን ወጋግራ ወይም ሳሪያ የሚባለው መስጂዳቸው ብዙ ወጋግራዎች ያሉት ነበሩና አንዱ ላይ ልክ እንደ እንትን አስረው ምርኮኛ አድርገው አስረው አስቀመጡት። 3 ቀን ድረስ ቆይቷል እዛው። እንግዲህ ሱማመት ብኑ ኡሳል የሚባል ነው ረዲየላሁ ዐንሁ ወአርዳህ። ያው እስልምናን ተቀብሎ ከ3 ቀን በኋላ ቢሆንም እስልምናው አምሮለት በጣም ታሪከኛና ዝነኛ ሶሐቢይ ሆኗል። በዚሁ የሚታወቅ ነው። ቢረጁል ማለት ሱማመት ብኑ ኡሳል የሚባል ነው። የእሳቸው የቀቢላዎቹና የተላኩበት አካባቢ ጎሳ የነሱ ዋና መሪና ኃላፊያቸው ነበረ። እና ምንድነው ከዚህ ሀዲስ የምንረዳው? አምጥተው ባሰሩበት ሰዓት ካፊር ነበረ ሱማመት ብኑ ኡሳል። ለ3 ቀን ያክል እዛው ቆይቷል። ከዚህ ሀዲስ ምንድን ነው የምንረዳው? ካፊርም አይደለም ማንኛውም መስጂድ حتى في مسجد النبوي الشريف ማሰር መስጂድ ሐራም ነው እንዳይቀርቡ የተባሉት እንጂ ማንኛውም መስጂድ ካፊር ገብቶ የመስጂዱ ንጽህና እንትን ለማለት ለምን ከሆነ ሙስሊምም ባይሆን አይቻልም። እብድም ይሁን ህፃናትም ሌሎችም እኛም አዋቂዎቹም ብንሆኑ መስጂድን ንጽህናውን መጠበቅ እንዲያውም ጥሩ ሽታ እንዲኖረው ማድረግ እንዲሆነው ከኋላ አሳልፈናል። ከዚያ ውጭ ግን ካፊር እንኳን ቢሆን መግባት እንደሚችል ነው ከዚህ ሀዲስ የምንረዳው። ልክ ሲገባ እንስሳዎች ወይም ሌላ ነገር ሲገባ እንደምንሆነው መሆን የለብንም። እንዲያውም ገብተው ማየታቸው ጥሩ ሊሆንም ይችላል። እዚህ አጋጣሚ ተማርኮ ነው የመጣው። መጨረሻው ጥሩ ሆነ እንጂ ምንም ሊያደርግ አልነበረም። ተገዶና ተማርኮ በቁጥጥር ስር ሆኖ ስለነበረ የመጣው ማለት ነው። እና ከሀዲሱ የምንረዳ ይህንን ነው። እንኳን እኛ ሌሎቻችን መስጂድ እሳቸው መስጂድ መግባት ከቻለ በሌሎች መስጂዶች ካፊር መግባት እንደሚችል ከዚህ ሀዲስ እንረዳለን። ኢንሻአላህ ይህ ሐዲስ ወደ ኋላ ልመልሳችሁ ነው እንጂ ባቡ ጉስል ላይ አልፏል። የሆነ የተቆረጠ እዚህ ያለው አሁን የመጣው የለም፣ እዛ ያለው ደግሞ እዚህ አልመጣም። እዛ ላይ ፈአስለመ ፈአመረሁ ቢልጉስል እንዲታጠብ ሻወር እንዲወስድ ያደረጉት እስልምናን ከተቀበለው በኋላ በሚል እዛ ተቆርጦ ተወርቷል። ተያይዞ ግን እንደዚህ ነው። ለ3 ቀን ያክል እንትን ብለውታል። ቃለ መጠየቅ ተደርጎለት እንዴት ነው ምን ይሻላል? በጣም ብዙ ስራ የሰራ ሰው ነው። ብዙ ሶሃቦችን አጥቅቷል፣ ገሏልም፣ ብዙ ችግር አድርሶ ነበር በእስላም ላይ በሶሃቦቹም ላይ። ምንድን ነው ያሉት? ምን ይሻላል? ምን ትላለህ? ስላንተ ነው ያሉት ሲሉት ባጭሩ ነው ለመግለጽ የምፈልገው። እንግዲህ መቼም ብትገሉኝም ወአነ ዙ ደም ነው ያላቸው። እኔ ብዙ ሰው ገድሌብሃለሁ፣ ብትገሉኝም ያው የስራዬን ነው የእጄን ነው። ገንዘብን ብትጠይቁኝ ባለሀብት ነኝ መስጠት እችላለሁ፣ ካሳ ማለት ነው እንትን እንደ ጉማ። ይቅርታን ብታደርጉልኝ አመሰግናለሁ አላቸው። ዝም ብለውት ሄዱ። በማግስቱ መጥተው ሲጠይቁት ያችን የመጀመሪያውን ተዋት፣ ብትገሉኝም የሚለውን ተወና ደህና መሆናቸውን አየ። ገንዘቧ ላይ ተነሳና ገንዘብ ብትጠይቁኝ መቼም ባለሀብት ነኝ ካሳ ጉማ መስጠት እችላለሁኝ፣ ይቅርታን ብታደርጉልኝ አላቸው። አሁንም ጥለውት ሄዱ። በሶስተኛ ቀኑ እንደዛው ሲጠይቁት የሁለተኛዋን ተዋት ደግሞ አሁንም መቼም ይቅርታ ብታደርጉልኝ አመሰግናለሁ አለና ያው ሁስነል ኹሉቃቸው በጣም እንትና ነው ተቆጣጠረው። ከዚያም እስልምናን ነው የተቀበለው ረዲየላሁ አንሁ ወአርዳህ። ነገሩ ባጭሩ ይሄን ይመስላል። እሱ እዛ ሳለፍነውን ባብ ላይ የተረዳ ነው የሆነ መልእክት አለ። አንድ ሰው ወደ እስልምና ሲገባ እስልምና ውስጥ ያልነበረ ሰው ሻወር መውሰዱ ሱና እንደሆነ፣ እዚህ ደግሞ ሙስሊም ያልሆነን ሰው ወይ ካፊር በእስልምና ያላመነ ሰው መስጂድ ውስጥ ቢገባ እንደሚችል እንደሚቻል ከዚህ ሀዲስ እንረዳለን ማለት ነው። ሌላው አሁንም አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ? أن عمر مر بحسان ينشد في المسجد فلحظ إليه فقال قد كنت أنشد وفيه من هو خير منك، متفق عليه። በጣም የሚገርም የሚያስቅ ሀዲስ ነው። አቡ ሁረይራ ረዲየላሁ ዐንሁ አርዳህ ያዩትን ነው እየተናገሩ ያሉት። في خلافة عمر رضي الله عنهما خليفة الثاني ሁለተኛው የረሱላችን ዓለይሂ ሰላቱ ወሰላም ኸሊፋ በሰይድና ዑመር ጊዜ ነው። መረ ቢሐሳነ አሉ፣ በሐሳን ስር ሰይዱና ዑመር አለፉ ይላሉ። ينشد في المسجد ሐሳን ምን እያደረጉ في مسجد النبوي الشريف عليه الصلاة والسلام ኢንሻድ እያደረጉ ግጥም ያው ያለፈን ግጥም እያስታወሱና ስለ ግጥም እያዜሙ ማለት ነው። በግጥም አሁን በዚያ ሲያልፉ فلاحظ إليه የጥላቻና የኢንካር አስተያየት አዩአቸው። በጣም አለ አይደለም፣ አንድን ነገር ደስ ሲለንና ስንቃወመው እንትናችን ላይ ፊታችን ላይ የሚታይ ነገር ስላለ የኢንካር አስተያየት ሲያዋቸው አይተዋቸዋልም። ሐሳንም ደግሞ ያንን ፊታቸውን አይተዋል። ምንድን ነው ያሏቸው? ሐሳን أحد شعراء النبي صلى الله عليه وسلم ካሏቸው ገጣሚዎች ሁሉ ዋናውና መሪያቸው ሐሳን ነበሩና رضي الله عنه وأرضاه። እንግዲህ በጣም ዝነኛና ታሪከኛ ሶሐቢይ ናቸው ሐሳን። በጣም በሳቸው ዙሪያ ብዙ ማለት ይቻላል ከጊዜያችን አንጻር ካልሆነ። እንግዲህ ሲያልፉ ያዩአቸው ጊዜ ምንድን ነው ያሏ? فقال قد كنت أنشد አሏቸው አሉ። ለሰይድና ዑመር እኮ ነው። በእርግጥ እንደዚህ በግጥም እማዜም ነበርኩኝ። وفيه ማለት أي في هذا المسجد እዚህ መስጂድ ውስጥ እያለ من هو خير منك አሉት። ከአንተ በላይ የሆነ ሰው እያለ እዚህ መስጂድ ውስጥ። በጣም በሚገርም ሁኔታ የሚያስቆጣ አይደለም ይሄ። አሁን እኛ ምናልባት ስናየው እንዴት እንዲህ ይላል ሊመስልን ይችላል። እውነት ነው የተናገሩት። በሚገባ ዝም ማለታቸውም ሸሪዓ የሆኑት ተቅሪራቸው ማለት ነው። ይሄ ራሱ እንደ ማጽደቅ ነው፣ እንደ ተግባር ልክ ዝም ማለታቸው መመሪያ ተደርጎ የሚቆጠሩትና ካንተ በላይ የሆነው ሰውዬ እያለ እዚሁ መስጂድ ውስጥ እንደዚህ በግጥም አዜም ነበረ ነው ያሏቸው። ዝም ነው ያሉ ሰይዱና ዑመር ረዲየላሁ ዐንሁ አርዳ። እና አሁን ከዚህ ሐዲስም የምንረዳው ምንድን ነው? እዚህም ላይ ባካችሁ በጣም ማለት መመሪያችን የምንሰራውም የምንተወውም ነገር ከሐዲስ ጋር ወይም ከረሱላችን ዓለይሂ ሰላቱ ወሰላም ሱና ጋር መሄድ ያለበት። እንደው ዝም ብሎ በጥላቻ ብቻ ይሄ ይቻላል ይሄ አይቻልም ማለቱ በጣም ያስቸግራልና ይሄ ሐዲስ ትልቅ መሰረት ነው። أصل عظيم في الدين እዚች ዲን እስላም ላይ ትልቅ መሰረት ነው። ምንድነው አሁን ይህ ሐሳን በጣም እንትኖችን ሙሽሪኮችን የሚሳደብ ጥላቶችን የሚሳደብ ግጥም ነበረ። እንዲያውም እኮ ሐሳን ማለት እኮ ብዙ ጊዜ أيدك الله بروح القدس የተባሉ ናቸው። ስህተት አላህ እንዲያናግራቸው በጅብሪል አላህ ያአይድህ ይደግፍህ የተባሉ ታላቅ ገጣሚያቸው ናቸው። ብዙ ጊዜ አስደስተዋቸዋል። ሐታ ቁረይሾችን ልስደባቸው ፍቀዱልኝ ሲሏቸው قبل إسلامهم ከፈትሑ መካ በፊት ታዲያ እኔን እንዴት ታረገኛለህ? ዘራችን የተያያዘ ነውና እነሱ ጋር እንዲያው ልክ ከቅቤ ውስጥ ጭራ እንደምትመዘዘው ምንም ሳልነካ የእርስዎን ዘር ባልሄድበት አድርጌ እንትን እላቸዋለሁ ነው ያላቸው። ያን ጊዜም ነው أيدك الله بروح القدس ያሏቸው። በጣም ያስደስቷቸው ነበር። ብዙ ታሪክ አላቸውና ቁረሽይ ናቸው። አሰዲ የእናታችን ኸዲጃ ረዲየላሁ ዐንሃ የወንድም ልጅ ናቸው። ሐሳን ብኑ ሳቢት من أشراف قريش ናቸው። የሚገርመው في الكعبة ከተወለዱት ሶሐበቶች ውስጥ አንዱ እሳቸው ናቸው። عام الفيل እዛ ያው እሳቸው ጋር በአንድ ሰሞን የተወለዱ ናቸውና ሐሳን ብኑ ሳቢት እና የሚገርመው እንትን ያሉትም የአሰላለማቸው ላይ በጣም ብዙ ታሪክ ያላቸውና እንዲህ አይነት ዝነኛ ሶሐቢ ናቸው። አሁን ይህንን የእሳቸውን የህይወት ታሪክ እንተውና ቦታ አለው፣ ሌሎች ፕሮግራሞችም ስለሚኖሩ በዛ እናየዋለን። አሁን ዋናው ከዚህ ሐዲስ ምንድን ነው የምንረዳው ነው። በቃ እስላማዊ የሆነ ማንኛውም ግጥም አይደለም የመሸይኾቻችን የረሱል ዓለይሂ ሰላቱ ወሰላም የህይወት ታሪክ ሁስነል ኹሉቃቸውን መልካቸው ምኑ የሚገለጽበት መዳኢሖች ሌላም ሐታ እንደሚቻል አይደለም ይሄ መዳኢሑ ማለት ነው። ያማ ብዙ እንትን አለው። አጎታቸውና አባስ ብኑ አብዱልሙጠሊብ እነሱ لا يفض ذله فاك የተባሉበት በጣም ሐታ የኛ የሐበሻ ብዙ እንትኖች ወዳጆቻቸው እዛው እሳቸው መስጂድ ውስጥ ነበር እኮ የሚሉት። የነ ሸጫሌን መንዙማና መዳኢሕ ስላላገኙት ሙሐመዱን ዓብዱን ሷሊሕ እያሉ ሲሉ እኮ የነበረው እዛው እሳቸው መስጂድ ነበረ። እና ከዚህ ሐዲስ በጣም እና ኢንሻአላህ ከዚህ ሐዲስ ምንድን ነው የምንረዳው?
በመስጂዶች አይደለም ከሳቸው መስጂድ ውስጥ ውጭ ባለው በእሳቸው መስጂድ እንኳ ይሄ እንደሚቻል እንግዲህ መርሳት የለብንም። ለሐሳን ለሰይዱና ዑመር ረዲየላሁ ዐንሁ ለኸሊፋቸው ያዘዟቸውን ነገር መፈጸም ግዴታ ነበር። የከለከሏቸውን ነገር መከልከል ግዴታ ነበር። ግን ከዛ በፊት ነገሩ እንደማይከለከል እርግጠኛ ስለሆኑ እኔ እኮ ይህንን ግጥም እንትን እምል ነበርኩኝ፣ ከአሁን በፊትም እንትን እምለው ነበርኩ ነው ያሉት። ኢንሻአላህ እዚህ ላይ እንትን እንበለው እናሳርፈውና በቀጣይ ደርሳችን የምናየው የዚህ ባብ ሐዲስ አሁንም ገና ስለሆነ የምናየው ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።